የሚቀጥሉት ተናጋሪያችን ፕሮፌሰር ተስፋጽዮን መድኃኔ ናቸው። ፕሮፌሰር ተስፋጽዮን መድኃኔ ለማታውቁ በመጠኑ በአዲስ አበባ ዩኒቨርሲቲና በኮሎምቢያ ዩኒቨርሲቲ የሕግ ትምህርታቸውን በ undergraduate ም በ graduate ም level የጨረሱ ሰው ናቸው። ከዚህም በላይ በተለያዩ የአፍሪካ የአውሮፓውያን ተቋሞች ያስተማሩ እንዲሁም መጽሐፍቶችን ለኢትዮጵያና ለኤርትራ ሕዝብ ያበረከቱ እና ደግሞ በእውነቱ ለዚህ እኛ ለምናደርገው አስተያየት ምሰሶ የሆኑ ሰው ናቸው። እኔ አስታውሳለሁ ሱዳን የገባው ጊዜ እጅግ ልቤን የሰበረው ነገር ቢኖር የኤርትራውያን ወንድሞቼና እህቶቼን እንደ ድሮው ለማየት ባለመቻሌ በተፈጠረው የፖለቲካ ልዩነት ምክንያት በዚያ በጨለማ ጊዜ ፕሮፌሰር ተስፋጽዮን መብራት ያሳዩን ሰው ናቸው እና really በጣም በዚያ መንፈስ ጽናታቸው እጅግ አደንቃቸዋለሁ። አብዛኞቻችን ባበድንበት ዘመን እና ወደዚሁ እንግዲህ ስለ ኮንፌዴሬሽን ነው ንግግር የሚያደርጉት፣ እጋብዛቸዋለሁ ማለት ነው።
Thanks a lot, Tedros. You're generous as ever. የተወደዳችሁ ኢትዮጵያውያንና ኤርትራውያን እህቶቼና ወንድሞቼ፣ የተከበራችሁ የኮንፈረንሱ ተሳታፊዎች፣ አስቀድሜ ጊዜያቸውን ሰውተው ይህንን የመሰለ ኮንፈረንስ ላዘጋጁልን እህቶችና ወንድሞች ጥልቅ የሆነ ምስጋና አቀርባለሁ። የማየው ያለሁት ህዝብ ቀላል ቁጥር አይደለም። ይህን ያክል ህዝብ በዚህ ስብሰባ መገኘቱ ችግራችንን በውይይት ለመፍታት መሰረታዊ ብቃት ያለን መሆኑን የሚያሳይ ጥሩ ምልክት ነው። በጣም ደስ የሚያሰኝ ነው። ለእኔ ዛሬ አንድ ታሪካዊ የሆነ ነገር እየተፈጸመ ነው። ይህም ወንድሜን ፕሮፌሰር በረከት ሀብተስላሴን ይመለከታል። ከፕሮፌሰር በረከት ጋር ዛሬ ለመጀመሪያ ጊዜ ኢትዮጵያንና ኤርትራን በተመለከተ የሚጣጣሙ አቋሞች ይዘን ለውይይት ቀርበናል። ለእኔ ይህ እጅግ የሚያስደስት ነው። ፕሮፌሰር በረከት በዚሁ ጊዜ ኢትዮጵያና ኤርትራ የሚዛመዱበት መንገድ ለማፈላለግ በምሁር ደረጃ ኃላፊነቱ እየተወጣ መሆኑ በጣም የሚያስመሰግን ነው። ለሚያሳየው ያለው አስተዋይነትና ልበ ሙሉነት እጅግ አድርጌ አመሰግነዋለሁ፣ እጅግ አድርጌ አደንቀዋለሁ። ዛሬ የማቀርበው ንግግር ስለ ኮንፌዴሬሽን ነው። ወንድሞቼ ፕሮፌሰር ዳንኤል ክንዴና ፕሮፌሰር አለማንተ ገብረስላሴ የሚወዷት አርእስት ነው። አርእስቱ የኔ ማለት ነው፣ ሁለት ሀገሮች አንድ ማህበረሰብ፣ የኮንፌዴሬሽን ጎዳና ለኢትዮጵያና ለኤርትራ ይላል። ጽሁፉ በረጅሙ በተለያዩ ድረገጾች ልታገኙት ነው። በዚህ ስብሰባ የማቀርብላችሁ ግን ዋናውን ቁም ነገር ያዘለ አጠር ያለ ይዘት ነው። በዚሁ የኢትዮጵያና ኤርትራ የወዳጅነት መድረክ የሁለቱ አገሮች ዝምድና ምን ይሁን የሚለውን ጥያቄ ደጋግመን ጎብኝተነዋል። በ2009 እና በ2010 በሳን ሆዜ ከተማ እኔና ወንድሜ ፕሮፌሰር ዳንኤል ክንዴ የተሳተፍንባቸው ስብሰባዎች በዚሁ ጉዳይ ላይ ተካሂደዋል። ውጤታቸውም አመርቂ ነበር የሚል እምነት አለኝ። ኤርትራ ተገንጥላ የተለየች አገር ከሆነች አንስቶ ለሁለቱ አገሮቻችን የሚበጀው ዝምድና ኮንፌዴሬሽን ነው የሚለውን እይታ ሳስተጋባ ነበር። የኮንፌዴሬሽንን ሐሳብ የሚያራምዱ ጥናቶችም በተለያዩ ስብሰባዎችና በጽሁፍ መልክ አቅርቤያለሁ።
የሁለቱ አገሮች ተነጣጥሎ መኖር ካለው እውነታ ጋር የማይጣጣም መሆኑ በአሁኑ ጊዜ በተግባር እየታየ ነው። ከ10 ዓመት በፊት ባሳተምኩት አነስ ያለ መጽሐፍ የጠቀስኩት አንድ ጸሐፊ ያለው ይህንን ነጥብ የሚመለከት ሐሳብ አለ። ጸሐፊው ኤርትራና ኢትዮጵያ ተለያይተዋል እንጂ አልተፋቱም ሲል ተከራከረ። እኔ ግን የጸሐፊው በጎ መንፈስ ቢገባኝም ነገሩ የተገላቢጦሽ መሆኑን ለማሳየት ሞከርኩ። ማለቴ እውነቱን ለመናገር ኤርትራና ኢትዮጵያ በይፋ ተፋተዋል። ኤርትራ ሉዓላዊ አገር ተብላ አምባገነን ቢሆንም የራሷ መንግስት አላት። ከ1993 አንስታ የተባበሩት መንግስታት ድርጅት አባል ሆናለች። ከብዙ አገሮች ጋር ዲፕሎማሲያዊ ግንኙነት አላት። በሕግ የኢትዮጵያ አካል የሚያደርጋት ዝምድና አብቅቷል። ኢትዮጵያና ኤርትራ በይፋ ይፋቱ እንጂ በመሬት ላይ ያለው እውነታ የሚመሰክረው በተግባር ያልተለያዩ መሆናቸውን ነው። ኤርትራውያን ገና በብዛት ኢትዮጵያ ውስጥ አሉ። ከኢትዮጵያውያን ጋር ተሳስረዋል፣ ተዛምደዋል። በስደት ያሉ ኤርትራውያንና ኢትዮጵያውያን በወንድማማችነት ይኖራሉ። አንዳንዶቹማ ተጋብተው አብረው ትዳር እየመሰረቱ ናቸው። በባህል ረገድ የነበረው ግንኙነታችንና ጋራነታችን ያው እንደቀጠለ ነው። በይፋዊ ፍቺ ምክንያት ኤርትራም ኢትዮጵያም ብዙ ችግር እያሳለፉ ናቸው። ይህም ለራሱ አለመለያየት ነው ማለት ይቻላል። ከዚህ ተነስቼ እኔ ሁለት አገሮች በተግባር አልተለያዩም ብቻ ሳይሆን እንዲያውም ሊለያዩ አይችሉም ማለት እደፍራለሁ። ባለፉት ስብሰባዎች ኮንፌዴሬሽንን በተመለከተ መሰረታዊ ጥያቄዎች አንስተን ተወያይተናል። ስለነዛ ጥያቄዎች አሁን እንደገና መወያየት አያስፈልገንም። ዛሬ ማትኮር የምፈልገው በየጊዜው የሚታደስ ኮንፌዴሬሽን፣ renewable confederation በሚባለው ነው። ይህንን ለማድረግ ግን አንዳንድ መሰረታዊ ጽንሰ ሀሳቦች መግለጽ አስፈላጊ ነው። ኮንፌዴሬሽን ምን ማለት ነው? በአጭሩ ሲገለጽ ከአሁን በፊት እንደተነጋገርነው ኮንፌዴሬሽን ማለት የሁለት ወይም በቁጥር ከዛ የበለጡ ሉዓላዊ አገሮች ህብረት፣ ዩኒየን ማለት ነው። አባል አገሮቹ ለህብረቱ የተወሰነ ኃይል ወይም ስልጣን ይሰጡታል። ህብረቱ እነርሱ ካስተላለፉለት በላይ ኃይል ወይም ስልጣን የለውም። አንዳንዱ ኮንፌዴሬሽን ለአንድ የተወሰነ የጋራ ጉዳይ ለማጠናቀቅ የሚቋቋም ትስስር ነው። በድሮ ዘመን ይህ ብዙውን ጊዜ አገሮች ከወራሪዎች ለመከላከል የሚያቆሙት ጊዜያዊ ህብረት ነበር። የጋራው ችግር ካቆመ በኋላ ትስስሩ ያበቃል። ሌላው አይነት ኮንፌዴሬሽን ደግሞ በይዘቱ ሰፊ ወይም አጠቃላይ የሆነ ነው። ጊዜያዊ ሳይሆን ቀጣይ ነው። አካሄዱ ስኬታማ ከሆነ ይዘቱ እየጨመረ ሄዶ የአገሮቹ ዝምድና እያደገ ይመጣል። እንዲህ አይነቱ ኮንፌዴሬሽን በስምምነት ላይ የተመሰረተ ሆኖ እስከ ፌዴሬሽን፣ እስከ ሙሉ ውህደትም ሊደርስ ይችላል። ፌዴሬሽን ግን ከኮንፌዴሬሽን የተለየ ነው። በፌዴሬሽን የሚተሳሰሩት አካላት ወይም አገሮች ሉዓላዊ አይደሉም። ለማዕከላዊ መንግስት ተገዢ ማለት የበታች ናቸው። አገሮቹ በሙሉ ተደምረው የሚያቆሙት አንድ አካል ነው ሉዓላዊ አገር። የኮንፌዴሬሽን ዝምድና በተለያዩ ስሞች ነው የሚጠራው። ለምሳሌ ማህበረሰብ አውሮፓ European Communities፣ ህብረት አውሮፓ European Union፣ የነጻ ሀገሮች Commonwealth፣ ሩሲያና ሌሎቹ፣ ሊግ ወይም ራቢጣ በተለይ በድሮ ዘመን ወዘተረፈ። የዝምድናው ይዘትም ይለያያል። አባል ሀገሮቹ የተስማሙበት ነው የሚሆነው። በዘመናችን ግን አብዛኛውን ጊዜ ኮንፌዴሬሽን ሲባል መከላከያን፣ ውጭ ጉዳይንና ዓለም አቀፋዊ ንግድን በተመለከተ የጋራ ተቋማትና የጋራ ፖሊሲ ይኖሩታል። እንዲሁም በአውሮፓ ህብረት ታሪክ እንደታየው የአገሮቹ ድንበሮች በበለጠ ክፍት እየሆኑ መጥተው ዜጎቹ በተዛመዱት አገሮች ሁሉ ሊኖሩ፣ ሊሰሩ፣ ሊነግዱ እና መዋዕለ ንዋይም ሊያፈሱ ይችላሉ ማለት ነው። ኮንፌዴራላዊ ዝምድና አስተማማኝ፣ ጠንካራና ታዳጊ የሚሆነው የአወቃቀሩ ሂደት ህዝባዊ መሰረት ያለው ሲሆን ነው። በሌላ አነጋገር ኮንፌዴራላዊ ዝምድና በህዝብ ፍላጎት ላይ የተመሰረተ መሆን አለበት። ይህ ማለት በአጭሩ ኮንፌዴሬሽን ማቋቋም የራስን ዕድል በራስ የመወሰን መብት አንድ ክስተት ወይም ሁኔታ ነው።
ህዝቡ ይህንን መብት የሚተገብረው ደግሞ ብዙውን ጊዜ በሬፈረንደም ወይም ህዝበ ውሳኔ ነው። የራስን ዕድል በራስ መወሰን ማለት ምንድን ነው? ይህ ማለት በአንድ ጉዳይ ህዝቡ ይጠቅመኛል ብሎ የሚያምነውን ሁናቴ ይገልጻል ማለት ነው። ከዚሁ ጋር በተያያዘ መታወቅ ያለባቸው ሁለት ነጥቦች አሉ። አጠር አድርጌ ልገልጻቸው ልሞክር ነው። የራስን ዕድል በራስ መወሰን አንድ ዘዴ ወይም መንገድ ነው። ሂዶ ሂዶ መሰረታዊ ግቦች ላይ የሚያደርስ መንገድ። በፖለቲካ ረገድ ህዝቡ ለምሳሌ ከመገንጠልና ከውህደት ምርጫውን በሬፈረንደም ይገልጻል። ይህ የራስን ዕድል በራስ መወሰን ነው። በሬፈረንደሙ የተመረጠ ሁናቴ ግን ከበስተጀርባው ያለውን ራዕይ ወይም ዓላማ የሚያገለግል እንጂ ለራሱ የመጨረሻ ወይም ዋና ግብ አይደለም። ይህንን ነጥብ በበለጠ ለመረዳት በዋና ግብና በስትራቴጂ መካከል ያለውን ዝምድና ማብራራት ያስፈልጋል። ዋና ግብና ስትራቴጂ። ዋና ግብ ማለት በቀላል አነጋገር የመጨረሻው ወይም መሰረታዊ ዓላማ ማለት ነው። ይኸውም የህዝቡን ኑሮ ወይም አኗኗር ሁኔታ ማሻሻልና ማሳደግ፣ በአጭሩ ሁለንተናዊ የህይወት እርካታ ማለት ነው። ይህ ሰው ሲባል በህይወት እንዲሟላለት የሚያስፈልግ ሁሉን የሚመለከት ሆኖ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሰብአዊ መብቶችን በሙሉ ከሁሉም በላይ በህይወት የመኖር መብትን ያካተተ ነው። ይህ አንድ ሰው ለጤናማ ህይወት የሚፈልገው ሁሉ እንዲሟላለት፣ ቤተሰብ ለመመስረትና ለመደሰት፣ ደህንነቱ እንዲጠበቅ፣ የንብረት ባለቤት የመሆን፣ የመማር፣ የመናገር፣ የመምረጥ፣ የመመረጥ፣ የመንቀሳቀስ መብቶች ወዘተ ይህንን ሁሉ ያጠቃለለ ነው ዋናው ግብ የምንለው። ስትራቴጂ ወይም ብልሃት ማለት ግን የመጨረሻ ግቦችን ለማሟላት ያገለግላል ተብሎ የተወሰነ ሁናቴ ማለት ነው። ለምሳሌ የህዝቡ ምርጫ አንድነት ከሆነ አንድነቱ የመጨረሻ ግብ አይደለም። ግቦቹን ለማሟላት የሚያገለግል ስትራቴጂ ወይም የተመረጠ ብልሃት ብቻ ነው። እንደዚሁም መገንጠልና ተገንጥሎ ሉዓላዊ አገር መሆን አንድ ስትራቴጂ ወይም ብልሃት ነው። ይህ ስትራቴጂ ሲመረጥ የመጨረሻ ግቦችን ያሟላል ተብሎ ስለታመነበት ነው ወይ መሆን ይገባል። ሁለተኛ ነጥብ፣ የተመረጠው ስትራቴጂ ለምሳሌ መገንጠል ግቡን የማያሟላ ሆኖ ከተገኘ ወይም ሁኔታው ተለውጦ ዝምድናው መስተካከል አለበት ከተባለ ሊሻሻል ወይም ሊለወጥ ይችላል። ይህ ማለት እንደገና ሬፈረንደም ተካሂዶ ይሁን ወይም በሌላ መልክ ህዝቡን ፍላጎትን መልሶ ይገልጻል ማለት ነው። ከስትራቴጂ ጋር በተያያዘ ነጻነት ማለት ፖለቲካዊ ነጻነት የሚለውን ጽንሰ ሐሳብ በተመለከተ የተሳሳተ ግንዛቤ አለ። ይህንን መረዳት አስፈላጊ ነው። ይቺ ወንድማችን ነገር ሲገልጻት ከነበረት ጋር የተያያዘች ነች። ብዙ ወይም አብዛኛው የሀገራችን ሰው ነጻነት ሲባል ከመገንጠል ጋር ብቻ ያያይዘዋል። ሙሉ አንድነት፣ ፌዴሬሽን ወዘተረፈ የህዝብ ፍላጎት ቢሆንም በልማት ነጻነት ተብሎ አይገለጽም። ይህ መሰረታዊ ስህተት ነው። አንድ አገር ወይም ህዝብ ከሌሎች ጋር የሚኖረውን ዝምድና በተመለከተ ነጻነት ሲባል ህዝቡ በሙሉ ፍላጎት የመረጠው ወይም የተቀበለው ሁናቴ ማለት ነው። ህዝቡ ያለምንም ተጽዕኖ የተቀበለው ውህደት ማለት አንድነት ይሁን ፌዴሬሽን ይሁን ኮንፌዴሬሽን ይሁን ወይንም መገንጠል ሁሉ ነጻነት ነው። አንድነት ሲባል መልኩ አሃዳዊ ይሁን ፌዴራላዊ እንደ ባርነት አድርጎ ማቅረብ ትልቅ በደል ነው። እንዲህ ከሆነማ የስኮትላንድ ህዝብ ከጥቂት ዓመታት በፊት በነጻ ሬፈረንደም መገንጠልን ተቃውሞ ከእንግሊዝ አገር ጋር በአንድነት ለመቀጠል በመወሰኑ ባርነትን መረጠ ሊባል ነው። እንደዚሁም የኩቤክ ህዝብ ደጋግሞ በነጻ ሬፈረንደም መገንጠል አንፈልግም ብሎ ከካናዳ ጋር በአንድነት መቀጠሉ ባርነትን መረጠ ሊባል ነው። ይህንን ጉዳይ በተመለከተ ዋናው ጥያቄ የተመረጠው ስትራቴጂ በህዝቡ ነጻ ፍላጎት ላይ የተመሰረተ ነው ወይስ አይደለም የሚለው ነው። ህዝቡ ያለምንም ተጽዕኖ የመረጠው እስከሆነ ድረስ ማንኛውም ውጤት ነጻነት ነው። ስትራቴጂ የመጨረሻውን ግብ ለማሟላት የሚያገለግል ብልሃት ነው ከሚለው ሀቅ ከዚሁ ሀቅ ተነስተን ስለ ኮንፌዴሬሽን ልንገነዘበው የሚገባ መሰረታዊ ነጥብ አለ። ኮንፌዴሬሽን ለተወሰነ ጉዳይ የሚቋቋም ጊዜያዊ ትብብር አይነቱ ካልሆነ በስተቀር በይዘቱ ባለበት የሚረጋ ወይም የማይለወጥ አይደለም። ይሻሻላል፣ ይቀየራል። አንዳንዱማ በየጊዜው የሚታደስ ኮንፌዴሬሽን ነው።
Renewable ኮንፌዴሬሽን ይባላል። ለምሳሌ የኮንፌዴሬሽን ዕድሜ 5 ዓመት ነው ተብሎ ይደነገጋል። ይህ ማለት ከ5 ዓመት በኋላ የኮንፌዴሬሽኑ ዝምድና እንደ ስትራቴጂ ወይም ብልሃት የመጨረሻውን ግብ ወይም ራዕይ ለማሟላት ምን ያህል እንዳገለገለ ይገመገማል ማለት ነው። በዚሁም መሰረት የኮንፌዴሬሽኑ ይዘት ይሻሻላል፣ ያድጋል። ህዝቡ እንደገና በነፃ ሬፈረንደም የታደሰውን ኮንፌዴሬሽን ያጸድቃል ወይም ይቃወማል። ሬፈረንደም በየጊዜው እየተደጋገመ ኮንፌዴሬሽኑ ፌዴሬሽን እስከመሆን ድረስ ሊያድግ ይችላል። የአውሮፓ ህብረት ይህንን ሂደት ተከትሎ ነው እያደገ መጥቶ አሁን ፌዴሬሽን ለመሆን ተቃርቦ ያለው። በሌላ በኩል ደግሞ አንድ አባል ሀገር ሉዓላዊ ነውና ከኮንፌዴሬሽኑ በቂ በሆነ መጠን አልተጠቀምኩም ብሎ ከህብረቱ ሊወጣ ይችላል። ለምሳሌ እንግሊዝ ሀገር ባለፈው ዓመት ሬፈረንደም ተካሂዶ ጥቅሟን በበለጠ ለማራመድ ብላ ከአውሮፓ ህብረት ወጣች። እንኳንስ ኢትዮጵያና ኤርትራ የአፍሪካ ቀንድ ሀገሮች በሙሉ በኮንፌዴሬሽን ሊተሳሰሩ ሁኔታቸው ያስችላል የሚል አስተያየት ያላቸው ምሁራን አሉ። ከአፍሪካ ቀንድ ሀገሮች ሁሉ በኮንፌዴሬሽን ለመተሳሰር ታሪካቸውና ሁኔታቸው በእጅጉ የሚፈቅድላቸው ኢትዮጵያና ኤርትራ ናቸው። ሁለቱ አገሮች በጂኦግራፊያዊ አቀማመጥና ባላቸው የተፈጥሮ ጸጋ እርስ በርሳቸው የሚፈላለጉ ወይም ተደጋጋፊ ናቸው። ከአሁን በፊት እንደተገለጸው ህዝቦቻችን በታሪክ፣ በባህል፣ በሃይማኖት የተሳሰሩ፣ ለዘመናት አብረው የኖሩ፣ የተዛመዱና የተዋለዱ ናቸው። እነዚህ ሁሉ ኮንፌዴሬሽንን የሚቻል የሚያደርጉ ናቸው። በተቃራኒው ደግሞ ለኮንፌዴሬሽን እንቅፋት የሚሆኑ ነገሮች አሉ። አንዳንዱን ለመጥቀስ ለምሳሌ የኮንፌዴሬሽን ራዕይ የሚያራምድ ኃይል የለም። አገሮቹ መረጋጋት ይጎድላቸዋል። በአሁኑ ጊዜ በሁለቱ ሀገሮች በተለያየ መጠን ቢሆንም የዲሞክራሲ እጥረት አለ። ለመረጋጋት ጉድለቱ ዋና ምንጭም ይሄ ነው። እነዚህ ችግሮች ይኑሩ እንጂ ኮንፌዴሬሽን የሚፈለግና ለወደፊትም የሚቻል ነው። ኮንፌዴሬሽን ለሁለቱ ህዝቦች በብዙ ረገድ ይጠቅማቸዋል። አንደኛ፣ ኢትዮጵያም ኤርትራም የጎሳ ፖለቲካና ተዛማጅ ችግሮች ካስከተሉት ቀውስ የተነሳ የመገነጣጠል አደጋ አለባቸው። ኮንፌዴሬሽን የመገነጣጠልን አደጋ በማስቆም ላይ ትልቅ ሚና ይኖረዋል። በኢትዮጵያና በኤርትራ መካከል የሚቋቋመው ኮንፌዴሬሽን አቅጣጫው አንድነታዊ ነው። ጨርሶ በሕግ የተለያዩ ሁለት ሀገሮች በኮንፌዴሬሽን መተሳሰር ሲጀምሩ ወደ አንድነት እየመጡ ናቸው። በሁለት ሀገሮች መካከል የሚሰፍነው የፖለቲካ አየር የአንድነት ሆኖ በውስጣቸው ባለው የህዝቦች ወይም ብሔሮች ግንኙነት ላይም እንድምታ ይኖረዋል። ስለዚህ ኮንፌዴሬሽን ለሁለቱ ሀገሮች ቀጣይ ህልውና አስፈላጊ ነው ማለት ይቻላል። ሁለተኛ፣ ሰላማዊ ግንኙነትን ያጠነክራል። ጥላቻን በመቆጣጠር ጦርነትን ሊያስወግድ ይችላል። ሶስተኛ፣ ሁኔታው በጠቅላላ ለመረጋጋት የሚመች ሆኖ ለእድገት ተስማሚ ነው። አራተኛ፣ በሁለቱም ሀገሮች የመንቀሳቀስና የመኖር ነጻነት ስላለ በድንበር ሰበብ ግጭት ሊመጣ ያለው እድል አነስተኛ ይሆናል። አምስተኛ፣ ኮንፌዴሬሽን ለሁለቱም ሀገሮች ሰፊ ገበያ ያቀርብላቸዋል። የሚያመርቱትን ሁሉ ለመሸጥ ገበያ ያገኛሉ። ይህም ለእድገት ጠቃሚ ነው። ኮንፌዴሬሽን ከሁለቱ አገሮች አልፎ በቀጠናው እንዲያውም በአፍሪካ አህጉር በጠቅላላ አዎንታዊ እንድምታ ይኖረዋል። ኮንፌዴሬሽንን በሚመለከት በኢትዮጵያውያንና በኤርትራውያን በኩል የአመለካከት ችግሮች አሉ። እነዚህ ችግሮችና እንቅፋቶች ከ10 ዓመት በፊት ባሳተምኩት መጠነኛ መጽሐፍ በሰፊው ገልጫቸዋለሁ። እዚህ ደግሜ ልገልጻቸው አልፈልግም፣ ጊዜውም የለም። አሁን ልጠቅሳቸው የምፈልግ በሁለቱም በኩል የሚስተዋሉ ስነ አእምራዊ መሳይ ችግሮችን ነው። አንዳንድ ኤርትራውያን ስለ ኮንፌዴሬሽን ስታነሳላቸው ከዚህ ሁሉ ጦርነት፣ ከዚህ ሁሉ ሞትና ኪሳራ በኋላ እንዴት ከኢትዮጵያ ጋር በኮንፌዴሬሽን ይሁን በፌዴሬሽን እንዛመዳለን ይላሉ። አንዳንድ ኢትዮጵያውያን ደግሞ የኮንፌዴሬሽን ጉዳይ ሲነሳ ኤርትራውያን እኮ አንፈልጋችሁም ብለው ተገንጥለዋል። አሁን ኤርትራ ያልተሳካላት አገር failed state ሆና እነሱ ከከፋቸው በኋላ ኮንፌዴሬሽን ብሎ ለጥቅማቸው ከኢትዮጵያ ጋር መዛመድ ይፈልጋሉ በማለት የኮንፌዴሬሽን ሀሳብ ያጥላላሉ። እነዚህ አመለካከቶች ትክክል አይደሉም። የኤርትራውያኖቹ ያለፈውን ብቻ የሚያስታውስና ባለፈው ሁኔታ የሚገዛ ለራስ ጥቅም የማያገለግል እንዲያውም የሚጎዳ አመለካከት ነው። ነገሩ መታየት ያለበት በቁጭትና በስሜት ሳይሆን ከጥቅም አኳያ ነው። የሚፈለገው ወደፊት ያቀና ለሁለቱ ሀገራት የሚጠቅም አካሄድና ዝምድና ነው። ባለፉት ዓመታት ብዙ ጉዳት ደርሶብናል ብለህ አሁን ለሁላችን የሚጠቅመውን ዝምድና አንቀበልም ማለት ሞኝነት ነው። ተለያይቶ እንደገና መተሳሰር ያልተለመደ እንዳልሆነ አስተዋይ የፖለቲካ ሰዎች የሚመሰክሩት ነው። ተለያይቶ እንደገና ወደ አንድነት ጎዳና መምጣት የመገንጠል ሂደት ቅጥያ ሆኖ የሚገኝበት ሁኔታ አለ። አንዳንድ ኢትዮጵያውያን ስለ ኮንፌዴሬሽን የሚያሰሙት ማቅማማትም እንዲሁ ስህተት ነው። ኤርትራ ያልተሳካላት አገር failed state ናት ብሎ ከኤርትራ ጋር አለመዛመድ ስህተት ብቻ ሳይሆን ለኢትዮጵያም ጎጂ ነው። ወደድንም ጠላንም የሺህ ኪሎ ሜትር ርዝመት ያለው የጋራ ድንበር ያለን የተዛመድን ህዝቦች ነን። ኤርትራ ብትደኸይና ያልተሳካላት አገር ብትሆን ለኢትዮጵያ ጉዳት ነው። እንዲያውም ያልተሳካላት ሀገር ኤርትራ የወንበዴዎች እምብርት ሆና ለኢትዮጵያ ስቃይ ልትሆን ትችላለች። ስለዚህ ኮንፌዴሬሽን ኤርትራን ቢያበለጽጋት ለኢትዮጵያ እድገትም ተስማሚ ነው ማለት ነው። ኮንፌዴሬሽን እንዲሁ በችኮላ በማንኛውም ሁኔታና ጊዜ የሚቋቋም ነገር አይደለም። አስቀድሞ መሟላት ያለባቸው ነገሮች አሉ። አስቀድሞ እንደተጠቀሰው ኮንፌዴሬሽን ዝምድናውን የሚመለከታቸው ህዝቦች ትርጉሙ ገብቷቸው በሙሉ ፈቃድ የሚቀበሉት መሆን አለበት። ጉዳያችንን በሚመለከት የኢትዮጵያና የኤርትራ ዜጎች ኮንፌዴሬሽን ምን ማለት እንደሆነና እንዴትስ እንደሚጠቅማቸው መጀመሪያውኑ መረዳት ያስፈልጋቸዋል። ይህ እንዲሆን በሁለቱ አገሮች ነፃ ውይይትን፣ የሐሳብ መለዋወጥንና ለፖለቲካ ዓላማ መደራጀትን የሚፈቅድ ሁኔታ ወይም ህዋ መኖር አለበት። ይህ ማለት በሁለቱ አገሮች የበለጸገም ባይሆን በመሰረቱ ዲሞክራሲያዊ የሆነ ስርዓት መኖር አለበት ማለት ነው። ይህንን ስርዓት በሚመለከት ትንሽ ማብራሪያ አስፈላጊ ነው። ከአሁን በፊት በአንዱ ጽሑፌ እንደገለጽኩት ለዚህ ጉዳይ ይሁን ወይም በጠቅላላው ለኢትዮጵያና ኤርትራ እንዲያውም ለማንኛውም አፍሪካ ሀገር የሚበጅ ስርዓት የብሔራዊ አንድነት መንግስት Government of National Unity የሚባለው ነው። ይህ ማለት ያሉት አንጋፋ የፖለቲካ ቡድኖች ላላቸው ድጋፍ ተመጣጣኝ በሆነ መልክ ተወክለው የሚሳተፉበት ሰፊ ጣምራ መንግስት ማለት ነው። በኢትዮጵያና በኤርትራ እንዲህ አይነት ስርዓት ሲሰፍን ህዝቦቹ የኮንፌዴሬሽን ጥያቄ በተመለከተ ሐሳባቸውንና ፍላጎታቸውን በሙሉ ነፃነት ሊገልጹ ይችላሉ። ኮንፌዴሬሽን እንዲህ በመሰለ ሁኔታ ሲከሰት አጥጋቢ፣ አስተማማኝና በውህደት አቅጣጫ የሚያድግ ይሆናል። የኮንፌዴሬሽን ሂደት ለማስተጋባት መሟላት ስላለባቸው ሁኔታዎችና ቅድመ ተከተላቸው ምን እንደሚመስል መጠነኛ ሐሳብ በማቅረብ መልእክቴን ማጠቃለል እወዳለሁ። አንደኛ፣ በኢትዮጵያም በኤርትራም በአሁኑ ወቅት ሁኔታዎችን ሊያረጋጋ የሚችል ተቋም አንጋፋዎቹን የፖለቲካና የሲቪል ህብረተሰብ ቡድኖች ያካተተ የሽግግር መንግስት ነው። ግቡ ምን እንደሆነ በትክክል አልታወቀም እንጂ በኢትዮጵያ አሁን የለውጥ ሂደት የተጀመረ ይመስላል። አዲሱ ጠቅላይ ሚኒስትር ዶክተር አብይ አሕመድ በአገር ውስጥም በውጭም ከፍ ያለ ተቀባይነት አግኝተዋል። የዶክተር አብይ አስተዳደር የለውጡ ሂደት እንዲቀላጠፍና የሚፈለገው የሽግግር መንግስት እንዲቋቋም ብልህና ቆራጥ ጥረት ማድረግ ይጠበቅበታል። ኤርትራ ውስጥ ያለው ሁኔታ ግን ጭፍን አምባገነንነት ነውና ከበድ ባለ ትግል ካለፍን በኋላ ነው የሽግግር መንግስት የሚቋቋመው። ሁለተኛ፣ ከዛ ቀጥሎ በይዘቱ ከብሔራዊ አንድነት መንግስት ከዲሞክራሲና ከአድማሳዊ ሰብአዊ መብቶች አዋጅ ጋር የሚጣጣም ህገ መንግስት ተነድፎ በህዝቡ ይጸድቃል። በህገ መንግስቱ መሰረት ምርጫ ተካሂዶ መለያው የብሔራዊ አንድነት መንግስት የሆነ ስርዓት አገሮችን ያስተዳድራል። ሶስተኛ፣ የሁለቱ አገሮች ህገ መንግስታትና ሌሎች ህጎች እንዲሁም መሰረታዊ ፖሊሲዎች የሚጣጣሙ ወይም ተመሳሳይ እንዲሆኑ ይደረጋል። አራተኛ፣ ሁኔታው በተመቸ ጊዜ መንግስታቱ የኮንፌዴሬሽን መቋቋምን በተመለከተ ድርድርና ተዛማጅ ሂደቶች ይጀምራሉ። ከዚህ ጋር በተያያዘ ስለ ኮንፌዴሬሽን ትርጉምና ሊገኙ ስለሚችሉት ጥቅሞች የሁለቱ አገሮች ሕዝብ አስፈላጊው ግንዛቤ እንዲኖረው ህዝባዊ ውይይት ኢትዮጵያውያንና ኤርትራውያን አብረው የሚሳተፉበትን ጨምሮ እንዲደራጅና እንዲካሄድ ይደረጋል። አምስተኛ፣ ኮንፌዴሬሽንን በማቋቋም ላይ በሁለቱ ሀገሮች ሬፈረንደም ይካሄዳል። ውጤቱ ሀሳቡን የሚደግፍ ሲሆን የኮንፌዴሬሽኑ ጉዞ ይጀምራል። ስድስተኛ፣ ኮንፌዴሬሽኑ እውነታው በሚፈቅደው ከፍተኛ የጋራ ተቋማትና የጠበቀ ግንኙነት እንዲነሳ ተደርጎ ይነደፍና የመጀመሪያው ኮንፌዴሬሽን ዕድሜ 5 ዓመት ይሆናል። ሰባተኛ፣ 5 ዓመት ሲያልቅ እንደገና ሬፈረንደም ይካሄዳል። በ5 ዓመታት ዝምድናው ምን ያህል የህዝቦቹን ህይወት ለማሳደግ እንዳገለገለ ይገመገማል። ኮንፌዴሬሽኑ አጥጋቢ ፍሬ ሰጥቷል ከተባለ ይዘቱ ከፍ እንዲል ተደርጎ በሁለቱ ሀገሮች ህዝቦች ነፃ ፍላጎት ይሻሻላል። ይህ ማለት ኮንፌዴሬሽኑ አገሮችን በበለጠ በሚያቀራርብ መልክ ይታደሳል ማለት ነው። እንዲህ ያለ ኮንፌዴሬሽኑ በውህደት አቅጣጫ ያድጋል። ይህ ቅደም ተከተል በጎና ደግ በሆነ አመለካከት የተመሰረተ ነው። ካለበለዛ ሁኔታው ጥንቃቄ የሚያስፈልገው ነው። ችኮላን ማስወገድ አለብን። በቅርብ ታሪካችን በችኮላ የተወሰዱ አላስፈላጊ እርምጃዎች ገና እያጉላላን ያለውን ችግር ፈጥረውብናል። የኮንፌዴሬሽን ሐሳብ ብዙ ለኢትዮጵያ ሕዝብም ሆነ ለኤርትራ ሕዝብ በጎ የማይመኙ ጠላቶች አሉት። በደቡብ ሱዳን ጉዳይ እንደታየው ጠባብ አመለካከት ያላቸው አንዳንድ ተንቀሳቃሾች መገንጠልን ነጻነት ብለው ወደሱ፣ ኮንፌዴሬሽን ደግሞ ባርነት ብለው ኮነኑ። እንዲህ የመሰለ አሉታዊ አመለካከት ባባከለው ሁኔታ ደቡብ ሱዳን ተገንጥላ አሁን ጨለማ የነገሰባት አገር ሆናለች። በኤርትራውያን በኩልም እንደዚሁ ኮንፌዴሬሽንን ተቀባይነት እንዳያገኝ ለማድረግ የሚጥሩ አልታጡም። ከእነርሱ አንዱ በቅርብ ጊዜ በስዊድን ሀገር በትግርኛ በሰጠው ቃለ መጠይቅ አንዳንድ ዜጎች የሚያቀርቡትን የኮንፌዴሬሽን ሀሳብ አዘፍዘፍ ማለት መዋዠቅ ወይ የማይረባ ንግግር ብሎ ለማጣጣል ቃጥቷል። ከዚያም አልፎ ኤርትራን በተመለከተ ኮንፌዴሬሽንን እንደ ባርነት አድርጎ አቅርቦታል። ሰውየው የኮንፌዴሬሽን ትርጉምና ጥቅም ጠንቅቆ የሚያውቅ የዕድሜና የእውቀት ባለጸጋ ነው። ይህንን ውሸት ማራመድ ትክክለኛ ዓላማው ምን ይሁን ምን ከእርሱ የማይጠበቅ አደገኛና እጅጉን የሚያሳዝን ተግባር ነው። እንዲህ የመሰሉ ኃላፊነት የማይሰማቸው ምሁራን ሕዝቡን ግራ የሚያጋባ ውሸት እያሰራጩ መሆናቸውን አውቀን ብዙ ጥንቃቄ ማድረግ እንዳለብን ግልጽ ነው። ለምሳሌ አስቀድሜ እንዳልኩት ኮንፌዴሬሽኑ በየጊዜው እየታደሰ ያድጋል። ሁለት ሀገሮች ይቀራረባሉ፣ እስከ ፌዴሬሽን ሊጓዙ ይችላሉ። የሂደቱ የመጨረሻው ግብ ፌዴሬሽን ነው ተብሎ ግን አስቀድሞ አይታወጅም። ማንኛውም የመቀራረቡ እድገት ተግባራዊ ዝምድናው በሂደት የወለደው ሆኖ ነው መምጣት ያለበት። ግቡ ፌዴሬሽን ነው ተብሎ ከታወጀ ጠላቶቻችን ይበዘብዙታል፣ ህዝቡም ይበረግጋል። ኮንፌዴሬሽኑ ተቃውሞ ገጥሞበት ሊፈርስ ይችላል። በጥንቃቄ ከተተገበረና አካሄዱ ካማረ፣ ማለት ህዝቦችን በበለጠ ካረካ፣ ካቀራረበ፣ ካፋቀረና ካስተማመነ ግን ኮንፌዴሬሽኑ በውህደት አቅጣጫ ያለማቋረጥ ያድጋል። በህዝቦቹ ሙሉ ፈቃድ መጨረሻው ፌዴሬሽን ሊሆን ይችላል። ይኸው ነው። ስላዳመጣችሁን በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ፕሮፌሰር ተስፋጽዮን እንግዲህ በጣም እግዚአብሔር ይስጥልን፣ አመርቂ የሆነ የጥናት ንግግር አድርገዋል። የሚቀጥሉት